ያለማጋነንና ውሸት እያለቀስኩ ያየሁት interview ነው። ያ በጣም ብዙ ጺምና ጸጉር የነበረው፣ የእውነትም የ art ሰው የሚመስል ሞገስ የነበረው ጠይም ሞገሳሙ ስንታየው ሲሳይ፣ ያ በብዙ ዘመናዊ ዘፈን ክሊፖች ዳይሬክተርነት የአንጋፋውን ድርሻ የሚወስደው ስንታየው ሲሳይ፣ ያ ከሆነ ጊዜ ጀምሮ አዲስ ዘፈን ክሊፕ ሲለቀቅ በመጀመሪያ directed by ስንታየው ሲሳይ የሚለውን ስሙ የምናይለት ሰው፣ በተከታታይ የእሱ ስራዎች ከመውጣታቸው ብዛት አዲስ ክሊፕ ሲወጣ ቀድመን probably የእሱ እንደሆነ የምንገምትለት፣ ገምተንም ብዙ የማያነሳሳትበት ስንታየው ሲሳይ፣ የተፈጥሮ ሞገሱ ያን ያህል ባይጎልም ስለ ስራው እንኳን ማውራት ብዙ ሚዲያ ላይ ታይቶ የማያውቀው ሰው ችግር ሆኖበት ቅስሙ ስብር ብሎ እያለፈበት ያለውን ሕይወት መስማት እጅግ ልብ ይሰብራል። የተከበረ ባለሙያ፣ አባት፣ ወንድ ልጅ ሆኖ ሳለ ሚዲያ ላይ ለማልቀስ ሳግ ሲተናነቀው ማየት፣ ሲያለቅስ ማየት በጣም ደስ የማይል ስሜት አለው። አብሬው አልቅሻለሁ። ማጣት አይኑ ይጥፋ ይላል አንድ ሰው በፌስቡክ ገጹ ስለ ዳይሬክተሩ ሰሞናዊ ሁኔታ ያጋራው ሀሳብ። በቤት ኪራይ መዋከብ፣ የትዳር መናጋት፣ የልጆች ትምህርት ቤት፣ ልጆች ማሳደግ፣ እንዴት እንዲህ ሊሆን ቻልኩ፣ stress በጣም ጎድቶታል። በእሱ የስኬት ደረጃ በእንደዚህ አይነት ሁኔታ ውስጥ እያለፈ እንደነበር መገመት ይከብዳል። ይልቁንም ወደ ተሻለ ሁኔታ ተሸጋግሮ የጠፋ ነበር የሚመስለው። ህይወት መችስ መልኳ ብዙ ነው። አሁንም ቢሆን ያለው መረጋጋትና መንፈሳ ጠንካራነቱ እጅግ በጣም የሚያስደስት ነው። የሚታመንበት እግዚአብሔር ይድረስለትና ስራ ስራውን ሲል ለስራው ያለው መሰጠት ለገንዘብና ለገንዘብ አያያዝ ቸልተኛ አድርጎት ነበር ይሆናል። ሀቀኛ ስራዎችን ወዳድ የ art ሰዎች ገንዘብ ማሳደድ ላይ እምብዛም ናቸውና አሁንም ጤነኛና መስራት የሚችል ሰው ነው። ስራ እስኪመጣለት እንዲሁም ለስራ ያለውን መሰጠትና እንዲመለስለት የኑሮ ጭንቀቱን የሚያስቀርለትን ያህል ገንዘብ በአቅማችን እንርዳው ይላሉ ሀሳብ አስተያየት ሰጪዎች። ሰው ለይቶለት ካልታመመ፣ ጎዳና ካልወጣ ወይም አደጋ ካልደረሰበት በቀር አንራራም እንበል። ከዛ ያልተናነሱ ወደዚያ የማያንደረድሩ ብዙ ችግሮች አሉ። የልጆቹ አምላክ እግዚአብሔር ይድረስልህ ስንታየው ይላል የደጉ ኢትዮጵያዊ ሀሳብ አስተያየት። በሙዚቃ ክሊፖች ላይ በርካታ ስራዎችን የሰራው ስንታየው ችግር ላይ መሆኑ በስፋት እየተዘገበ ነው። የልጆችን ትምህርት ቤት መክፈል አቅቶኛል የሚለው የሙዚቃ ቪዲዮ ዳይሬክተሩ ስንታየው ሲሳይ የሙዚቃ ትምህርት ስንታቸውን ቁጥራቸው የበዙ ዘመን ተሻጋሪ ክሊፖችን ሰርቷል። ከዚህ ውስጥ የሄለን በርሄ ልቤና እስኪሌው፣ የዳን አድማሱ ከፍቶሽ እንዳላይ በቀዳሚነት ይጠቀሳሉ። ደሜሉላና ዱምባ ዱምባ፣ ሙዳሼዳና ሳሮን ተፈሪ፣ ሜሶ ነጋያ፣ የጥበቡ ወርቅዬ ሊጋባ ሜሱ ስራዎች ናቸው። የመስፍን በቀለ ደም መላሽ፣ የፍቅር አዲስ ነጋ ጥበብ፣ የኃይል እየታደሰ ድሬድሬ፣ የላፎንቴኖችንም ባቡሬ ስንታየው ሰርቷቸዋል። ነጻነት መለሰ ደጉ ባላገሩና የታለ ልጁ የታለንም የሰራው እሱ ነው። ንጉሱ ታምራት ኤጀና ለቴ፣ ሸዊት መዝገቦ ጸመሃኔ፣ ኤደን ገብረስላሴ ሰዋኖ፣ ገረመው አሰፋ ያለወይ፣ ትንሳኤ ጎበና ሰማይ፣ ወንድሙ ጅራ ከራስ ጋር፣ ዘለቀ ገሰሰ ሀገሬና ሌሎችም በርካታ ተዘርዝረው የማያልቁ ክሊፖችን የሰራቸው አሁን ተቸግሬ ያለው የሚለው ሰው ስንታየው ነው። ለገንዘብ ሰርቼ አላውቅም፣ ዘመን የሚሻገር ስራ ነው መስራት የምወደው፣ ያላመንኩበትም ስራ መስራት አልወድም የሚለው ስንታየው ዛሬ ላይ ዋጋ እንዲከፍል እንዳደረገው ገልጿል። ልጆችን ለማሳደግ መኪናውን እስከ መሸጥ ደርሷል። ባለቤቱም ሕይወታቸውን ለማሻሻል በድንገት ደብዳቤ ቤት ውስጥ አስቀምጣ ወደ ሌላ ሀገር መጥፋቷን ተናግሯል። ደራሲው አቅሙ ትልቅ፣ በ detail የሚያሳይና እንዲሁም ደግሞ የፈጠራ ችሎታው ትልቅ እንደሆነ በርካቶች ይስማማሉ። በዚህም በሙዚቃ ክሊፖች ላይ የሚያሳያቸው ነገሮችና ወካይነታቸው ገራሚ ነው ሲባል በርካታ ስማቸው ከተዘረዘሩ ሰዎች ውስጥ በቀዳሚነትና በብዛት ስሟ የተነሳው ሄለን በርሄ ነች። አርቲስቷን በሙዚቃ ክሊፖች ላይ የትራፊክ ምልክት ሲታይ ምን ማለት ነው፣ ባቡር ምንን ይወክላል፣ መጥረጊያና መወልወያስ ይላሉ በርካቶች። በሰለጠኑት ሀገራት በትላልቅ ዳይሬክተሮች የሙዚቃ ክሊፕ ሲሰራ ቪዲዮ እስከሚያልቅ በእያንዳንዱ scene ላይ የሚታዩ ነገሮች ሁሉ ዝም ብሎ አይገቡም። እናም የቪዲዮና ፊልም ሳይንሱ ገብቷቸው ስራውን በብቃት የሚሰሩ ሰዎች በ5 ደቂቃ ክሊፕ ብዙ ታሪክ መተረክ ይችላሉ። ከነዚህ መካከል ለሀገራችን ብርቅ የሆነው ስንታየው ሲሳይ ዋናው ነው ይላሉ። በስንታየው ቪዲዮዎች ውስጥ የሚታዩት አንዳንድ ነገሮች ትርጉም አለው። ለአሁኑ የሄለን በርሄ እስኪሌው በሚል ርዕስ ስር የሙዚቃ ክሊፕ እንጀምር ይላሉ ሀሳብ አስተያየት ሰጪዎች በማህበራዊ ሚዲያ። ሙዚቃው ሲጀመር ሄለን በርሄ ነጭ ረጅም ቀሚስ ለብሳ እየተራመደች ትታያለች። ከኋላዋ በርቀት የሚታይ የቆመን ባቡር አለ። የቆመ ባቡር ምንድን ነው? በሙዚቃ ቪዲዮዎች ውስጥ ሁሉም ነገር ትርጉም አለው። በዚህ መሰረት ባቡሮች ብዙውን ጊዜ ጉዞዎችን፣ ሽግግሮችና ለውጦችን ያመለክታሉ። እንዲሁም ያለፈ ጊዜን ከአንድ የህይወት ምዕራፍ ወደ ሌላ ለመሸጋገር የሚደረግ እንቅስቃሴንም ሊወክሉ ይችላሉ። እና በዚህ ሄለን በርሄ ክሊፕ ላይ በርቀት ቆሞ የምናየው ባቡር ገጸ ባህሪዋ የነበራትን ያለፈ ጊዜ ሊወክል ይችላል። እና ልክ ያ በርቀት የቆመው ባቡር ወዳለበት እየተራመደች እያለ ሌላ ባቡር ከፊት ይመጣል። የባቡር ትርጉም ብዙ ነው። እናም ባቡር ወደ ግብ ወይም አዲስ ጅምር የሚደረገውን ጉዞ ሊያመለክት ይችላልና ሄለን በርሄ የቆመውን ባቡር መከታተል ትታ አዲሱን ባቡር ለማሳፈር እግሯን ታነሳለች። ልክ በዚህ ወቅት ሄለን ነጩን ቀሚስ ቀይራ በቀይ ቀሚስ ደምቃ እናያታለን። ይህ ፍቅር ውስጥ መግባቷን ያሳያል። በተመሳሳይ በዚህ ወቅት የቆመችበት መንገድ ላይ ከኋላ የተደረደሩ no entry የትራፊክ ክልክል ምልክትም ይታያል። ሄለን በአዲሱ ባቡር ወይም አዲስ የጀመረችው relation ህጋዊ ያልሆነ የተከለከለ relation እንደሆነ ማሳያ ነው። ሄለን ይህን ሁኔታ ስታረጋግጥ እንዲህ ትላለች። እስኪ ልየው ልፈትነው ያልኩት ልቤ አልታደለም፣ ባንተ ለመጨከን በቃ አልቻለም። ሁሌ አብረኸኝ ብትሆንም ስፈልግ ባላጣህም የሌለ ነህ የኔ አይደለህም። ሄለን በርሄ ይህ የተጀመረው relation የተከለከለ መሆኑ እያወቀችም እዛ ባቡር ላይ ደግማ ትወጣለች። ምክንያቱም ባቡር የሆነ ነገር ወደ ኋላ ትቶ ወይም ተግዳሮቶች ቢያጋጥሙ ወደፊት መራመድን ሊያመለክት ይችላል። ስለዚህ እንዲህ ያሉ ጉዞዎችን ቀጥላለች። ጤዛ ልቤን ይዤ ነው በገንዛ እጄ ላይሆን እደክማለሁ ፀሐይን ወድጄ፣ ልቤን ስብራት ባንተ እንዳልጠግነው የኔ የማትሆንበት ምክንያት ብዙ ነው ትላለች። ልክ ይህን ማለት ስትጀምር የእሷ የማይሆንበት ምክንያት ምን እንደሆነ በክሊፑ ስናይ በቪዲዮ ላይ ሁለት መወልወያና መሀል ላይ ያለ አንድ መጥረጊያ መታየት ይጀምራል። እና ይህ ከሁለቱ መወልወያዎች መካከል ያለው መጥረጊያ እንዴት ከአንደኛው እንደገና ከሌላኛው ጋር መሆን ይጀምራል? መወልወያና መጥረጊያ ምንን ይወክላል? መወልወያ ሌሎችን ለማገልገል እየተጋ ትሁትና ቀና ሰው ባህሪንም ሊወክል ይችላል። እንዲሁም የህይወት ውጣ ውረዶችና ተግዳሮችን የሚቋቋም ሰውን ባህሪም ሊወክል ይችላል። እናም ዳይሬክተሩ ስንታየው ሲሳይ ለዘመናት የተለመደውን ወንድና ሴት ከማሳየት ይልቅ ሁለት መወልወያና አንድ መጥረጊያ በማድረግ የሰውን አፍቅራ የምትጨነቀውን character ሊያሳየን ሞክሯል። ይህ እንደዚህ ያለ የመወልወያና መጥረጊያዎች ነገር አልፎ አልፎ በ screen ኑ ብቅ እያለ በመጨረሻ ሄለን የምትወክል የሚመስለን አንደኛዋ መወልወያ እጅ ስትሰጥ ወደ ጎን ስታዘነብል ሄለን በርሄ ተሳፍራበት ከነበረው ባቡር የግሌ ነህ ብዬ ባንተ እንዳልኮራብህ ሌላ ከኔ ሌላ ወዳጅ አላት ልብህ እያለች መውረድ ትጀምራለች። እና በኢቢኤስ ቴሌቪዥን ቀርቦ ያየነው ድጋፍ እገዛችን ያስፈልገው ይህን መሳይ የረቀቁና ለሀገራችን አዲስ የሆኑ የክሊፕ አሰራሮችን ያስታወቀን የጀመረ ታላቅ ባለሙያ ነው። እናግዘውና የሰው ካሜራና እስክሪብቶውን ይያዝ ይላሉ በርካቶች። በእርግጥ እኔም በግሌ በታዘብኩባቸው ስንታየው ለየት ያለ ዓይን አለው የምለው በአንድ ወቅት አንድ ሰው ግድግዳ ይመታል። ሚስማር ነው በግድግዳው የሚመታው። እናም ሚስማሩ ግድግዳውን አልፎ በዛኛው ቤት ያለው ምርጊት ወይም ደግሞ ጭቃ ሲወድቅ ያሳያል። ይህ በእርግጥም ነገሮችን በጥልቀት የመገንዘብ ብቃቱን የሚያሳይ ነው። ስንታየው በአሁኑ ሰዓት የልጆችን ትምህርት ቤት መክፈል አቅቶት ልጆች ትምህርታቸውን ሊያቆሙ እንደሆነ ጭምር በኢቢኤስ ቅዳሜ ከሰዓት ፕሮግራም ላይ ከቀረበ በኋላ እጅግ በርካታ ደጋግ ኢትዮጵያውያን ከጎንህ ነን እያሉት ነው። እናንተም አንጋፋውን የጥበብ ባለሙያ ማገዝ ከፈለጋችሁ ስንታየው ሲሳይ ወልደ ጻዲቅ 1035 15 11 285 የኢትዮጵያ ንግድ ባንክ፣ 514 00345 0005 ዳሽን ባንክ፣ 737 490 93 አቢሲኒያ ባንክ የበኩላችሁን በማድረግ የሀገር ባለውለታውን ማገዝ ትችላላችሁ። በእርግጥ ኢትዮጵያውያን ደግና እርስ በርስ የሚተጋገዙ ለችግር ጊዜያቸውም የሚደራረሱ ናቸው። ይህ አሁን መለመድ አለበት። በርካቶች አርቲስቶች ከሞቱ ከታመሙ በኋላ ተቸግረው ነበር፣ ተርበው ነበር፣ ማንም ከጎናቸው አልነበረም ይባል ነበር። ስንታየው የጤና እክል ባይገጥመውም በገቢ ምክንያት በደረሰው ሁኔታ ታሟልና ከጎኑ በመሆን ኢትዮጵያን ወገኖቹ አለንልህ ልንለው ይገባል። በእርግጠኝነት ነገ መልካም ቀን ነው። መልካም ቀን ይመጣና እርሱም ለኢትዮጵያ ወገኖቹ ለማመስገን ሌሎችንም ለመርዳት እንደሚበቃ እኛ እርግጠኞች ነን። ምክንያቱም ስንታየው ጎበዝ ባለሙያ እንደሆነ ያስታውቃል።